እሁድ ፍጥረታት። እሁድ እግዚአብሔር አምላክ ስምንት ፍጥረታትን ፈጥሯል። እሁድ ማለት አሐደ አንድ አደረገ ማለት ነው። ይህም የመጀመሪያ ቀን ማለት ነው። ፍጥረት የተጀመረው በዕለተ እሁድ ነው። በዚህች ቀን የተፈጠሩት በመጀመሪያው ሰዓተ ሌሊት አራቱ ባህርያተ ሥጋ ናቸው። እነዚህም እሳት፣ ውሃ፣ ነፋስና መሬት ናቸው። እንዴት አስገኛቸው ካልን በመጀመሪያው ካለመኖር ወደ መኖር ጥቂት ጥቂት አድርጎ እሳትን ትንሽ እሳት፣ ከዛ በኋላ ነፋስን ትንሽ ነፋስ፣ ከዛ ውሃን ትንሽ ውሃ፣ በአራተኛው ደግሞ መሬትን ወይም ደግሞ አፈርን ትንሽ አድርጎ ፈጠረና ከዚያ አሁን የምናየውን ወሰን እንዲኖረው አድርጎ አስፍቷቸዋል ማለት ነው። በሀልዮቱ ባለው ስልጣኑ አድርጓል። ከዛ በኋላ ጨለማ ፈጥሯል። ጨለማ የመለኮቱ ምሳሌ ነው። መዝሙረ ዳዊት መዝሙር 17 ቁጥር 11 መሰወሪያውን ጨለማ አደረገ ይለናል። ጨለማ እንደማይዳሰስ እንደማይታይ ሁሉ እግዚአብሔርን በመለኮቱ በባህሪው የማይዳሰስ የማይጨበጥ አምላክ ነው። ከዚያ በኋላ ሰባቱን ሰማያት ፈጥሯቸዋል። ሰባቱን ሰማያት አቀማመጣቸው ከላይ ወደ ታች ስናይ ጽርሐ አርያም፣ መንበረ መንግስት ወይም መንበረ ስብሐት፣ ሰማየ ውድድ፣ ኢዮር፣ ራማ፣ ኤረር፣ ሰማያዊት ኢየሩሳሌም ናቸው። እነዚህን አፈጣጠራቸው ስናይ ጽርሐ አርያም የሰማይ ሁሉ ጫፍ ለመንበረ ስብሐት ወይም ለመንበረ መንግስት ጣሪያው ሲሆን መንበረ መንግስት ለጽርሐ አርያም ወለሉ ነው። ከፍጥረት ሁሉ ወይም ደግሞ ከሰው ልጅ ማንም ጽርሐ አርያምን ያየ የለም። ወሰኑን የሚያውቀው እግዚአብሔር ብቻ ነው። ከዛ መንበረ መንግስት ወይም ደግሞ መንበረ ስብሐት ነው። መንበረ ስብሐት እግዚአብሔር ከእሳት ዋዕነቱ ወይም ደግሞ ሞቃትነቱን ትቶ ብርሃንነቷን ወስዶ የፈጠራት ሰማይ ናት። ይህ ሰማይ አራት ማዕዘን ያላት ሰማይ ናት። ወለሉ መንበረ ሰማይ ውድድ ሲሆን የሰማይ ውድድ ጣራው ነው ማለት ነው። መንበረ ስብሐት በዚች ቦታ እግዚአብሔር ለወደዳቸው ለቅዱሳን እንደየክብራቸው የሚገለጥበት ሰማይ ነው። ሶስተኛው ሰማይ ውድድ ነው። ይህ ሰማይ ሥላሴን የሚሸከሙ የኪሩቤል ዙፋን ነው ማለት ነው። ከዛ ሰማያዊት ኢየሩሳሌም ነው። ሰማያዊት ኢየሩሳሌምን ከመፍጠሩ በፊት መጽሐፈ አክሲማሮስ እንደሚነግረን መጀመሪያ የእሳትን ዓለም ፈጥረዋል። ከዚያ በኋላ ነው ሰማያዊት ኢየሩሳሌምን የፈጠራት። ሰማያዊት ኢየሩሳሌም ከፈጠራት በኋላ በእሳት ቅጽር ቀጽሯታል። 12 ምሰሶች አሏት፣ በር አሏት። እነዚህ በሮቿ፣ ምሰሶቿ፣ መርግፏ ሁሉ በብርሃን የተሞላ ብርሃን የተሳለባት ናት። ሰማያዊት ኢየሩሳሌም ታቦት ዘዶር ያለችባት ሰማይ ናት። አባታችን አባ ሕርያቆስ በቅዳሴው እንደሚነግረን ይህቺ ታቦት ዘዶር የተባለች የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። ታቦት ዘዶር ማለትም ማለት ነው ስሉ ሊቃውንት ዘመስዋዕት፣ ዘአምላክ፣ ዘብርሃን ማለት ነው ይሉናል ማለት ነው። ከዚያ ኢዮር፣ ራማ፣ ኤረር ናቸው። እነዚህ ሶስቱ የቅዱሳን መላእክት ከተማ ናቸው። የመጀመሪያው ኢዮር ነው። ኢዮርን በአራት ከተማ፣ በአራት አለቃ፣ በ40 ነገድ ከፍሏታል። የመጀመሪያው አጋእስት ይባላሉ። የመጀመሪያው ነገድ 10ሩ ነገድ ነገደ አጋእስት ናቸው። አለቃቸው ሰማልኤል ወይ ሳጥናኤል ነው። ሁለተኛው ኃይላት ናቸው። ነገዳቸው ኃይላት፣ አለቃቸው ደግሞ ቅዱስ ሚካኤል ነው። ሶስተኛ ነገደ ክሩቤል ናቸው። አለቃቸው ክሩብ ነው። አራተኛው ነገደ ሱራፌል ናቸው። አለቃቸው ሱራፊ ነው። ከዛ ራማን ደግሞ በተመሳሳይ በሶስት ከተማ በ30 ነገድ በሶስት አለቃ ከፍሏታል። የራማ ሶስቱ ከተማዎች የመጀመሪያው አርባብ፣ ነገደ አርባብ ይባላሉ። አለቃቸው ቅዱስ ገብርኤል ነው። ሁለተኛ ደግሞ ኃይላት ይባላሉ። ነገደ ኃይላት አለቃቸው ቅዱስ ሩፋኤል ነው። ሶስተኛ ስልጣናት፣ ነገደ ስልጣናት ናቸው። አለቃቸው ደግሞ አናንኤል ይባላል። ከዛ ሶስተኛ ኤረር ናት። ኤረርን በተመሳሳይ በሶስት ከተማ በሶስት አለቃ በ30 ነገድ ከፍሏታል። የመጀመሪያው መኳንንት ይባላሉ። ነገደ መኳንንት አለቃቸው ሳዳካኤል። ሁለተኛ ነገዳቸው ነገደ ሊቃናት አለቃቸው ቅዱስ ሳታኤል፣ ሰላታኤል። ሶስተኛ ነገዳቸው ነገደ መላእክት አለቃቸው አናንኤል ይባላል። ሰባቱ ሰማያት እነዚህ ናቸው። ከዚያ በኋላ እግዚአብሔር ቅዱሳን መላእክትን ፈጥሯቸዋል። ቅዱሳን መላእክትን በሰባተኛ ፈጠራቸው። ቅዱሳን መላእክትን ከፈጠራቸው በኋላ በስምንተኛ ብርሃንን ፈጥሯል ማለት ነው። ሰባቱ ፍጥረታት በሀልዮ ሲፈጥራቸው ወይም በማሰብ ብቻ ሲፈጥራቸው፣ ብርሃንን ግን ለይኩን ብርሃን ብሎ በመናገር ፈጥረዋል። ለምን ቢባል ከዛ በፊት የነበሩ ስድስቱ ፍጥረታት የሚሰሙ አይደሉም። ከዛ በኋላ ግን የፈጠራቸው ቅዱሳን መላእክት የሚሰሙ ናቸው፣ የሚጠይቁ ናቸው። ስለዚህ ቅዱሳን መላእክት የፈጠራቸውን በሚጠይቁበት ጊዜ የፈጠራቸው እሱ አምላክ እንደሆነ እንዲያውቁ ድምፁን በማውጣት ወይም በመናገር ላይኩን ብርሃን ብሎ ፈጥሯል። እግዚአብሔር ለምንድን ነው ጨለማን አስቀድሞ ፈጥሮ ከዛ ብርሃን የፈጠረ ካልን፣ ጨለማ የዚህ ዓለም ምሳሌ ነው። ብርሃን ደግሞ የመንግስተ ሰማይ ምሳሌ ነው። በዚህ ጨለማ ዓለም ከኖርን በኋላ፣ በዚህ ጨለማ ዓለም ኖረን ድል ካደረግን ብርሃናዊት ኢየሩሳሌም ሰማያዊትን ኢየሩሳሌም ስለሚሰጠን ቀድሞ ጨለማን ፈጥሯል። አንድም ደግሞ ጨለማ የሲኦል፣ ብርሃን ደግሞ የመንግስተ ሰማያት ምሳሌ፣ አንድም ጨለማ የዲያብሎስ ብርሃን ደግሞ የእግዚአብሔር ምሳሌ ስለሆነ ማለት ነው።